ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አረብ ገንዳ መስጂድ። እኔ በምኖርበት ሀገር እንዴት አላሁ አክበር ለማለት ደፈሩ? አቡነ ጴጥሮስ። ወሎ በኢትዮጵያ ታሪክ ውስጥ ጉልህ ሚና ከነበራቸው አካባቢዎች አንዷ ናት። ታላላቅ መሻይኾች፣ ዑለሞች ፈልቀውባታል። የአፄዎች ጭቆናና ጭፍጨፋም በርትቶባታል። በርካታ ያልተነገሩ ታሪኮችም ተሰርተውባታል። በአፄ ዮሐንስና መሰሎቻቸው በወሎ ላይ የደረሰው ግፍ አሰቃቂ ነበር። የሚያሳዝነውና የሚገርመው ያንን ሁሉ ግፍና መከራ ያስተናገደው አካባቢ ታሪኩ ተደብቆ ወሎ የመቻቻል ተምሳሌት መባሉ ነው። ሙስሊም በመሆናቸው ብቻ ሌላ ጥፋት ሳያጠፉ በአንድ ቦታ 20,000 ሙስሊሞች የታረዱበት፣ ክርስቲያናዊ ባህል በሙስሊሞች ላይ ተጭኖ ሙስሊሙ ሁለንተናዊ ጥቃት የደረሰበት አካባቢ መሆኑና የመቻቻል ተምሳሌት ተደርጎ የሚወሰደው ሁኔታ የጭፍጨፋና የባህል ወረራ ጥቃት ውጤት መሆኑ ደግሞ ግርምትን ያጭራል። አንጸባራቂ እስላማዊ ታሪክ በነበራት ወሎ በጭፍጨፋና በዘግናኝ ኢሰብአዊ ድርጊቶች ሙስሊም መሆን ወንጀል፣ መስጂድ መስራት ፈጽሞ የማይከጀልበት ደረጃ ደርሶ ነበር። ምክንያቱ ደግሞ የወቅቱ የቤተ ክርስቲያን መሪዎች ከአፄዎቹ ጋር በመሆን መስጂድ እንዳይገነባ ማድረጋቸው ነበር። እንደ አውሮፓ አቆጣጠር በ1930 ከደሴ ሙስሊም አባቶች መካከል ሐጂ አበጋዝ ሙሳ፣ ሐጂ ሰይድ ሙሳና ብላታ ጧሃ በጋራ ሆነው በደሴ መስጂድ ሊሰራ የሚችልበትን ሁኔታ መከሩ። አንድ ቤት ለመግዛትም ወሰኑ። ሙስሊሞች የሚገናኙበት ቤት እንዲሆንም አልመዋል። ግን የአቡነ ጴጥሮስ ፈቃድ ይፈልጋል። አቡነ ጴጥሮስ የውልደት ስማቸው ኃይለ ማርያም ሲሆን የተወለዱት በፍቼ ከተማ ነበር። በደብረ ሊባኖስ ገዳም ተምረው መምህር ተብለው ተመርቀዋል። የተለያዩ ስፍራዎችም ሄደው ተምረዋል። ከመምህሮቻቸውም መካከል አንዱ የወሎ ሙስሊሞችን እምነት ለማስለወጥ በአፄ ዮሐንስ የተመደበው መምህር አካል ወልደ ነበር። በ1919 እንደ ኢትዮጵያ አቆጣጠር በአዲስ አበባ በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ተመደቡ። የአፄ ኃይለ ሥላሴ የንስሐ አባትም ሆኑ። አፄ ኃይለ ሥላሴ በወቅቱ ተፈሪ መኮንን ይባሉ ነበር። በ1921 አራት ቆሞሳትን መርጠው በግብፅ የጳጳስነት ማዕረግ ከሰጧቸው ጳጳሳት አንዱ ሆኑ። ስማቸው ጴጥሮስ ተሰኘ። እዚያ ጀምረው አቡነ ጴጥሮስ ይባላሉ። የወሎ ክፍለ ሀገር ጳጳስ ሆነው ተላኩ። ከዚያ በኋላ ሙስሊም መብት እንዳይኖረው በተለይ መስጂድ እንዳይኖረው ይታገሉ ነበር። ሙስሊሞች ይገናኙበት ዘንድ ቤት ለመግዛት የወሰኑት እነ ሐጂ አበጋዝ ሙሳ፣ ሐጂ ሰይድ ሙሳና ብላታ ጧሃ በጋራ ሆነው እንደ አውሮፓ አቆጣጠር በ1930 የአቡነ ጴጥሮስን ፈቃድ ለማግኘት ወደ ቤታቸው ሄዱ። ያኔ ደጃች ውግሳም ሊያግባቡላቸው አብሯቸው ነበሩ። በወቅቱ በደሴ ማዘጋጃ ስላልነበር ፈቃጁና አቡኑ እርሳቸው ነበሩ። ሙስሊም አባቶች ከሩቅ እንግዳ ከየክፍለ ሀገሩ ሲመጣ ሊቀበሉ የሚችሉበት ቤት መግዛት እንደፈለጉ ገልጸው ፈቃድን ጠየቁ። ልብ በሉ፣ ጥያቄያቸው መሬት ምሩልን፣ በነፃ ስጡን አልነበረም። በገዛ ገንዘባችን እንገዛ ዘንድ ፍቀዱልን ነው። አቡነ ጴጥሮስ ጉዳዩን ካዳመጡ በኋላ በሚገዙት ቤት ውስጥ አዛን እንዳይባልበት፣ እንዳይሰገድበት ሲሉ አስጠንቅቀው ፈቀዱላቸው። ሙስሊሞችንም ለዚህ ቃል አስገብተው አስፈረሟቸው። አማራጭ ያልነበራቸው ሙስሊሞችም ፈረሙ። በዚያው ዓመት አንሻ ከተባለች ሴት በ150 ማርትሬዛ ብር ቤት ገዙ። ቤቱ አረብ ገንዳ ሰፈር ነበር። መስጂድ ስላልነበራቸው በቤቱ ውስጥ በድብቅ ይሰገድበት ጀመር። የአዛን ድምፅ እንዳይሰማ በዝቅተኛ ድምፅ አዛን ይወጣ ነበር። ግን እስከ መቼ እንደዚህ ተደብቀን እንዘልቃለን በሚል ስሜት ተነሳስተው ሐጂ ሐሰን አስፋው በድፍረት በግቢ ውስጥ ባለ ከትልቅ እንጨት ላይ ወጥተው ጮክ ብለው አዛን አወጡ። ከአፄ ዮሐንስ ጭፍጨፋ በኋላ ለመጀመሪያ ጊዜ በደሴ ከተማ አዛንን በግልጽ ያሰሙት እርሳቸው እንደሆኑ ይታመናል። የአዛንን ድምፅ መስማት የማይሹት አቡነ ጴጥሮስ ወታደር ይዘው ይመጣሉ በማለት ቤቱ ወይም መስጂድ ውስጥ የነበሩት ሙስሊሞች ሁሉም ሸሹ። አካባቢውን ጥለው ተሰወሩ። እንደተፈራውም አልቀረ፣ ወታደር መጣ። አዛን አድራጊው ሐጂ ሐሰን ከእንጨቱ ላይ ሳይወርዱ ቀሩ። ወታደሩ ውረድ ሲላቸው እምቢ ብለው በዚያው ቆሙ። ሆኖም በኋላ በአቡነ ጴጥሮስ ትዕዛዝ የፈረሙት ሙስሊሞችና ሙአዚኑ ጭምር ለእስር ተዳረጉ። የአካባቢው ሙስሊሞች በወቅቱ የደሴ ገዢ ለነበሩት ለደጃች እምሩ፣ በኋላ ላይ ራስ እምሩ አቤቱታን አቀረቡ። ደጃች እምሩም አቡነ ጴጥሮስን ሲጠይቁ አቡኑ ተቆጥተው እኔ በምኖርበት ሀገር እንዴት አላሁ አክበር ለማለት ደፈሩ በማለት ሲሉ ጠየቁ። ደጃች እምሩም ሊያሳምኗቸው ብዙ ደከሙ። በማስከተል ሙስሊሞች አላሁ አክበር የሚሉት እርሶና እኔ በምንኖርበት ሀገር ብቻ ሳይሆን ጃንሆይ በሚኖሩበት ሀገርም ይላሉ በማለት አግባቧቸው። ከዚያም ሙስሊም እስረኞቹም ተፈቱ። ቤቱ ከዚያን ጊዜ በኋላ በከፊል እውቅና አገኘ። ሆኖም መስጂድ እንዳይሰራ የቤተ ክርስቲያን ተቃውሞ ስላየለ ወደ አዲስ አበባ በመሄድ ከአጼ ኃይለ ሥላሴ ፈቃድ ተጠየቀ። ፈቃድም ተገኘ። እንደ አውሮፓውያን አቆጣጠር በ1932 በቦታው ላይ በደሴ ሙስሊሞችና በወቅቱ ደሴ ይኖሩ በነበሩት አረቦች መስጂድ ተሰራ። የመስጂዱም ስም አረብ ገንዳ መስጂድ ተሰኘ።